ዛሬ የማሳያችሁ እድሜ ወይም የስራ ልምድ እንዴት እንደሚሰላ ይሆናል። Excel ን በመጠቀም እንዴት አድርገን ማስላት እንችላለን የሚለውን እናያለን። በቅድሚያ ፕሮግራሙን Microsoft Excel ን start button ወይም home button እዚህ በመንካት ከሚመጣልን ዝርዝር ላይ all program የሚለውን በመበተን አሁንም ከዛ ከመጣው ዝርዝር ላይ Microsoft Office የሚል በመክፈት ከመጡት ፕሮግራሞች ውስጥ ብዙ አሉ። Microsoft Word፣ Excel፣ Access ብዙ አሉ። ከነዛ ውስጥ Microsoft Excel እንመርጣለን። እሱ እንደተከፈተልን screen ኑ ላይ እቺን zoom እዚች አካባቢ zoom button አለች። Anyways እሷን በመንካት ማቅረብ እንችላለን። በአጋጣሚ የኔ picture ላይ ስለሚኖርባት ላታዩት ትችላላችሁ። ግን ከእናንተ ጋር መቀነስና መደመር ታያላችሁ። እሷን በመንካት ወረቀቱ እንዲቀርባችሁ ታደርጋላችሁ ማለት ነው። Microsoft Excel ማለት ኮምፒውተር ላይ act የሚያደርገው እንደ square ወረቀት ነው። Word ደግሞ እንደ ልሙጥ ወረቀት ነው ማለት ነው። እና ፕሮግራም ሶፍትዌር ሲባል ብዙ ጀማሪዎች ይደነግጣሉ። ምንም መደንገጥ አያስፈልገውም። የተጫነው ሁሉ ፕሮግራም ማወቅ አይጠበቅበትም አንድ ሰው። ግን ጀማሪዎች የተጫነው ሁሉ ማወቅ እንደሚጠበቅበት በማሰብ ከኮምፒውተር አጠቃቀም ወደ ኋላ የሚዘገዩበት ሁኔታ አለ። ይህንን ያው መፍራት አይጠበቅብንም ማለት ነው። ምክንያቱም ሁሉም የተጫነውን አያውቀውም ባለሙያውም ቢሆን። እና በሁሉም tutorial ኦች ይህንን እገልጻለሁኝ። የሚፈሩ ወይም ጀማሪ የሆኑ ሰዎች ግልጽ እንዲሆንላቸው የተጫነው ሁሉ ማንም ሰው አያውቀውም፣ ማወቅም አይጠበቅበትም። አንድ ፎቶ ቤት ስለ ፎቶ ፕሮግራም ብቻ ነው ማወቅ የሚጠበቅበት። እዚህ ላይ አሁን ወረቀት ጋር የተያያዘ ስራ የሚሰራ ካለ ደግሞ የተለያዩ የወረቀት አይነቶችን ኮምፒውተር ላይ እንዴት መጠቀም እንደሚችል ብቻ ማወቅ ነው የሚጠበቅበት እንጂ ሁሉን ሲያውቅ አይደለም አንድ ሰው ኮምፒውተር አወቀ የሚባለው። እና ብዙ ጊዜ መምህራኖችም ይህን ግልጽ ባለማድረጋቸው ችግር ይከሰታል። Anyways ወደ ዛሬው topic ስመለስ እዚች ጋር የምትመለከቷትን ሳጥን fill እናደርጋለን፣ border እንሰራላታለን። ምንም ከፎርሙላ ጋር የሚያገናኛት የለም። ቦታዋ B3 ትባላለች። B3 ላይ ለምሳሌ ወር ታስቀድማላችሁ በፈረንጅ አጻጻፍ ስለሆነ ወሩን ለምሳሌ 9/18፣ ቀኑ በፈረንጆ ሙሉ ለሙሉ የፈረንጆች ቀን ነው የምንጠቀመው። 9 የጻፍኩት ወሩን ነው። ቀን 18ኛው 1985 ሲሆን ይህ ለምሳሌ በፈረንጆች የተጻፈ ነው። ስንት አመት እንደሚሆነው DATEDIF የምትባል ፎርሙላ እንጠቀማለን ማለት ነው። እኩል ይሆናል ብለን ከታች ለምሳሌ ስም እንስጠው፣ year እንበለው። በአማርኛ ለምትከታተሉ እሺ አመት እንበለው። እዚሽ ጋር በአመት ልበላት፣ አመት፣ ወር፣ ቀን። የዚች ከዛሬው ቀን አሁን እየሰራንበት ካለው ቀን ጋር ያላት ልዩነት እንዲሰጠን እናደርገዋለን ማለት ነው። ስለዚህ ወደ እንግሊዘኛ keyboard ቀይርና እዚች ጋር ማሴዋን ወደዚች እችን በመንካት ወደዚች እንድትመጣልኝ left button የተጠቀምኩት። ምናልባት አዲስ ከሆናችሁ ግራ እንዳትጋቡ አጥቁራችሁ እችን ስትነኳት ወደዚህ ይመጣሉ። እችን ብነካት ወደ center፣ እችን ብነካት ደግሞ እችን ስላችሁ left፣ center፣ right የሚባሉ አሉ። እነሱን በመንካት ማንቀሳቀስ ትችላላችሁ። አሁን ለጊዜው እኔ የ right alignment ወይም የቀኝ alignment ተጠቅሜያለሁ። እዚች ጋር C5 ቦታ ላይ ሁኜ እኩል ይሆናል እላለሁ። Date ብለን diff ወይም difference እንደማለት ነው። DATEDIF ብለን በ bracket ውስጥ በ bracket shift ይዛችሁ 9 ቁጥር ስትነኳት bracket ይጽፍላችኋል። ቀን የተጻፈችባትን ወይም ልዩነት የሚያወጣበትን እንጽፋለን፣ እነካለን ማለት ነው። Comma አድርገን የዛሬን ቀን፣ ይሄኛው እኛ የፈለግነው ቀን ነው፣ መነሻ ቀን ነው። ከዛ እስከ ዛሬ ድረስ ያለውን አመት ለማወቅ ከፈለግን today ብለን እንጽፋለን ማለት ነው። Today ስንል ፎርሙላው ይመጣልናል። ወይም today ብለን በ bracket ሁለት bracket አደረግን ማለት በዚህ ቋንቋ የዛሬን ቀን ራሱ ከኮምፒውተር ከሞላችሁት ቀን ላይ ያመጣል ማለት ነው። እና B3 ላይ የተጻፈው የመነሻ ቀናችን ነው። መድረሻ ቀናችን today ይሆናል ማለት ነው። ከዛሬው ቀን ጋር ያለው በአመት በወር እያደረግን እንሰራዋለን ማለት ነው። Comma በማድረግ Quotation shift ን ይዘን semicolon እንጽፍና Y ን ብቻ ማስገባት ነው። Year አመት እንዲሰራልን Y ን እንጽፍና bracket ቷን እንዘጋታለን። ስለዚህ ማወቅ እንኳን ባትችሉ እኔ የጻፍኳትን ችን ቃል በቃል ከጻፋችኋት ያመጣላችኋል። ከ keyboard enter ስትነኩ 35 ዓመት ነው ይላል ማለት ነው። እና በተመሳሳይ ሁኔታ ይሄኛውንም ወሩን ደግሞ እንዲሰራልን አሁንም ተመሳሳይ ነገር እንፈጽማለን ማለት ነው። DATEDIF እንላለን። በ bracket አድርገን መነሻ ቀኑን፣ ወሩ የሚያሰላበትን መነሻ ቀኑን comma እናደርግና today እንላለን። በ bracket ሁለት bracket ለ today ብቻውን፣ ከዛ comma quotation እናደርግና ደግሞ YM እናደርጋለን፣ የአመቱን ወር ማለት ነው። እና specifically ይሄንን ይሰራልናል። Bracket እንዘጋለን። ቃል በቃል ባታስታውሱት እኔ እየጻፍኩት ያለሁትን pause አድርጋችሁ መስራት ትችላላችሁ። ስለዚህ 35 ዓመት ከ3 ወር ነው ማለት ነው ከ year ኡ ጋር ሲነጻጸር። ቀንንም በተመሳሳይ is equal to DATEDIF በ bracket እናስገባና የዛሬን ቀን ወይም እንዲሰራልን የፈለግነውን ቀን እዚህ ጋር እናመርጣለን። B3 comma እናረግና today ብለን የዛሬን ቀን ከኮምፒውተር እንዲያመጣልን today በ bracket እናረግና comma semicolon month of day ማለት ነው፣ የወሩ ቀን ብለን comma እናረግ። ቅድም YM ነበር ያለው፣ አሁን ደግሞ ለቀን ስለሆነ ይችን እናረጋለን። በቃ bracket ቷን እንዘጋታለን። Enter ስንል 35 ዓመት ከ3 ወር ከ27 ቀን ነው ብሎ ይችን express ያደርግልናል ማለት ነው። እና በተመሳሳይ case ይችን አያይዘን መጠቀም እንችላለን። እና ስለዚህ የአንድን ነገር በምንፈልገው አግባብ ይችን አጥቁሬ ወደ table ለመቀየር የምፈልጋትን ሁለቷን column መርጣትና all border የምትሏን በመምረጥ table ሰራዋት። አሁን ቀን ብቀይር ለምሳሌ 85 የነበረውን 80 ባረገው 40 ዓመት ከምናምን ያደርግልኛል ማለት ነው። የምፈልገውን ቀን እዚህ ጋር ወሩን በሁለት ባረገው ቀኑን እዚች ጋር በፈረንጅ ስለሆነ ወር ይቀድማል፣ ቀን ቀጥሎ ነው። Something 07 ብለው ዓመተ ምሕረቱን 80 የሆነውን ወደ 95 ባረገው 25 ዓመት ከ11 ወር ከ7 ቀን ይለኛል ማለት ነው። እና automatically እያሰላልን ይሄዳል። ስለዚህ የዛሬው የእድሜ ሊሆን ይችላል፣ የስራ ልምድ ሊሆን ይችላል። መጠቀም የምትፈልጉ አካላት በዚህ መልክ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል።